ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 2 ወይም unit 2 ሁለተኛ ቪዲዮአችን ነው። በዚህኛው ቪዲዮአችን ላይ ትኩረት አድርገን የምንመለከተው cubes and cube roots ነው። Cubes and cube roots, cube roots። እንግዲህ በባለፈው ቪዲዮአችን ላይ ምን አይተናል? Squares and square roots አይተናል። ልክ እንደዚህ ደግሞ ይሄኛው cubes and cube roots የሚባል cubing አለ፣ and then square root አለ። ስለዚህ አንደኛው የአንደኛው inverse ነው ወይም ደግሞ ገልብጠን ስናስበው የምናገኘው ማለት ነው። የሆነ ነገር ሰርተን የምናገኘው ውጤት አለ። ከዛ ከውጤቱ ተነስተን ደግሞ ነገርየውን ስንፈልግ የምናገኘው አንደኛው የአንደኛው inverse ነው ማለት ነው። አንደኛው የአንደኛው inverse መሆኑን እናያለን። So መጀመሪያ cubes እናያለን ማለት ነው። ወይም ደግሞ cubing ምንድን ነው? ባለፈው squaring አይተናል። አሁን ደግሞ cubing ምንድን ነው ከተባለ it is a process of multiplying a number by itself, a number three times by itself. Okay, ምን ማለት ነው? Cubing የሚባለው ምንድን ነው? አንድን ቁጥር ሶስቴ እርስ በራሱ የማባዛት ሂደት ማለት ነው። አንድን ቁጥር ራሱን በራሱ ሶስቴ የማባዛት ሂደት cubing ይባላል። So a cube number is a number obtained by multiplying the number by itself three times። ይሄ process ኡ ነው እንግዲህ process ኡ squaring እንዳልነው ቅድም cube ማለት ወይም ደግሞ cubing ይሄን ነገር ይገልጽልናል ማለት ነው። አንድን ቁጥር square ላይ ሁለቴ ነበር የምናባዛው፣ ራሱን በራሱ ነበር የምናባዛው። እዚህ ጋር ደግሞ ሶስቴ እናባዛዋለን ማለት ነው። Okay, cube የሚለው ሶስት ጊዜ መሆኑን ያሳየናል። Three times ማለት ነው። ለምሳሌ find the cube of three ብትባሉ፣ አሁን ለምሳሌ cube of four ብትባሉ፣ የ four ን ፈልጉ ብትባሉ ምንድን ነው? Four cube እንደዚህ ነው የምንጽፈው። አያችሁ ቅድም እዚህ ጋር እቺ ሁለት ነበረች square root ላይ፣ አሁን ደግሞ ሶስት እናደርጋታለን። Exponent ኣችን ወይም ርቢያችንን or power የምንላትን እሷን ሶስት እናደርጋለን ማለት ነው። ይሄ ማለት ምን ማለት ነው? አራት እርስ በእርሱ ሶስት ይባዛል ማለት ነው። Okay, ስንት ይባዛል? ሶስት ይባዛል ማለት ነው። እንደዚህ አድርገን የምናባዛበት ሂደት ነው። So here four times four 16 አለ፣ ሲባዛ በ four አራት በስድስት ስንት ይመጣል? 24። አራት ጽፌ ሁለት አለኝ። አራት ሲባዛ በአንድ አራት፣ ከሁለት ጋር ስድስት፣ ስለዚህ 64 ይመጣል ማለት ነው። Four cube 64 ይመጣል። እንግዲህ ባለፈው ስናይ confused እንዳትሆኑ ነው የማሳያችሁ። Square ስናደርገው ግን ሁለቴ ስለሆነ ራሱን በራሱ ስለሆነ የምናባዛው 16። ይሄ squaring ይባላል። ይሄ square value ነው። ይሄ ደግሞ cube value ነው ማለት ነው። Cube value ደግሞ ይሄ ነው። ስለዚህ ይሄኛው cube value ነው። Cube value ሲሆን ይሄኛው 16 ደግሞ ምንድን ነው? Square value ነው። ስለዚህ square እና cube፣ square በትክክል ከገባችሁ cube አንድ ነገር መጨመር ነው ማለት ነው። ተጨማሪ ነገር ነው እንጂ ህጎቹ አጠቃላይ አሰራሩ እዛ ጋር ያየነው ነገር ነው፣ ሌላ ነገር የለውም። እዚህ ጋር እንደምታዩት አንድ ሲባዛ በአንድ ሲባዛ በአንድ ሲባዛ በአንድ አንድ አንድ cube ይሆናል ማለት ነው። Some cube numbers 1፣ 8፣ 27፣ ሶስት ጊዜ ሶስትን cube በማድረግ የምናገኘው ቁጥር ነው። So የበለጠ እንድትረዱት ከባለፈው ከ squaring ጋር እያስተሳሰርን አንዳንድ example ኦችን እንይ። ለምሳሌ አንድ ውሰዱ። አንድ square ስናደርገው እንዴት ነበር? አንድ ሲባዛ በአንድ አንድ ነበረ። አሁንም ይሄ square value ነው። Squaring square value፣ እዚህ ጋር ደግሞ cube ነው። Squares እዚህ ጋር cubes። So አንድን cube ስናደርገው ሶስት የምናበዛው አንድ ሲባዛ በአንድ ሲባዛ በአንድ ያው ዞሮ ዞሮ አንድ ነው የሚመጣው፣ ለአንድ ለውጥ የለውም።
ሁለትን ብትወስዱ ለምሳሌ ሁለት square ማለት ነው። ሁለት ሲባዛ በሁለት ነው፣ አራት ይሆናል። Cube ላይ ስንመጣ ደግሞ ሁለት cube ስናደርገው ምን ይመጣል? ሁለት ሲባዛ ሁለት ሲባዛ ሁለት፣ ሶስቴ ነው የምናባዛው፣ ስምንት ይመጣል። ስለዚህ ይሄ square value አራት ነው የሁለት፣ cube value ደግሞ ስምንት ነው ማለት ነው። ሶስትን ስትወስዱ አሁንም ሶስት square፣ ሶስት ሲባዛ በሶስት ዘጠኝ ይመጣል። እዚህ ጋር cube ስናደርገው ደግሞ ሶስት ሲባዛ በሶስት ሲባዛ በሶስት፣ ሶስት ነው የምናባዛው፣ 27 ይመጣል። አራትን ስትወስዱ አራት square ይሆናል፣ አራት ሲባዛ በአራት ይሆናል 16 ነው square value። Cube value ደግሞ አራት cube ይሆናል። አራት ሲባዛ በአራት ሲባዛ በአራት ቅድም እንዳሳየኋችሁ 64 ይመጣል። አያችሁ። ስለዚህ አሁን ከዚህ ምን ትረዳላችሁ? አንድ ለሁለቱም common ነው። አንድ ለሁለቱም common ነች፣ የጋራ ነች። So አንድ፣ አራት፣ ዘጠኝ፣ ስድስት በሞላ square numbers ሲባሉ፣ square numbers እንደዚህ አንድ፣ አራት፣ ዘጠኝ፣ 16፣ 25፣ 36 በሞላ እንደዚህ እያሉ የሚሄዱት እነኚህ በሞላ square numbers ይባላሉ። ምን ይባላሉ? Square numbers እንላቸዋለን። Square numbers እንላቸው አንድ፣ ስምንት፣ 27፣ 64 እነኚህ ቁጥሮች ደግሞ ምን ብለን እንጠራቸዋለን? Cube numbers እንላቸዋለን። Cube numbers እንላቸዋለን። ስለዚህ የሁለቱን በደንብ አድርጋችሁ ልዩነታቸውን በቀላሉ መረዳት ትችላላችሁ። ሌላኛው find x cube in each of the following rational number ይላል። x ሁለት ሲሆን ይሄም እዚህ ጋር ማወቅ ያለባችሁ ቅድም እንግዲህ square ላይ exponent ኡ ወይም ርቢያችሁ ሁለት ነው። እሱም በደንብ አድርጋችሁ ያዙ። ሁለት በባለፈው በመጀመሪያ ቪዲዮችን በ unit 1 ቪዲዮችን ላይ የምታስታውሱት አንድ ነገር አለ። Even number እና odd number የሚባል፣ okay፣ even number እና odd number የሚባል ነገር አለ። So ርቢያችን ወይም ደግሞ exponent ኣችን even number ሲሆን እና odd number ሲሆን ማለት squaring ላይ squares ላይ እንግዲህ ሁለት ነው exponent ኣችን ወይም ርቢያችን። Cube ላይ ደግሞ cubes ላይ ደግሞ ሶስት ነው። ስለዚህ ሁለት ምንድን ነች? Even number ነች። ስለዚህ ቁጥሩ square የምናደርገው ቁጥር positive የሚሆን negative መልሳችን ሁልጊዜ non negative ነው፣ ወይ ዜሮ ነው ወይ positive ነው። Negative ልናገኝ አንችልም። Cube ግን፣ I mean ሶስት ግን ምንድነች? እዚህ ጋር cube ላይ ሶስት odd number ነች። ለሁለት ያለ ቀሪ መካፈል የማትችል ማለት ነው። Odd ነች። Odd ከሆነ ደግሞ sign ኣችሁ positive ከሆነ positive ይሆናል ቁጥሩ፣ negative ከሆነ ደግሞ የምታገኙት መልስ negative ነው የሚሆነው። በ square ጊዜ ግን negative value ሊኖራችሁ አይችልም፣ ልታገኙ አትችሉም። ለምን? ሁለት ጊዜ even number ስለሆነ ሁለቴ፣ አራቴ፣ ስድስቴ ምናምን ከተባዛ ቁጥሩ positive የሚሆን negative መልሳችሁ ሁልጊዜ positive ነው የሚሆነው ወይም ዜሮ ነው የሚሆነው። በ cube ጊዜ ግን ቁጥሩ positive ከሆነ positive ይሆናል፣ negative ከሆነ negative ይሆናል። Negative የማግኘት እድል አላችሁ ማለት ነው። ለምሳሌ ቁጥሩ ሁለት ብናረገው፣ ሁለትን square ስናረገው ሁለት square ሁለት ሲባዛ በሁለት አራት ይመጣል። እዚህም ጋር ተመልከቱ፣ ሁለት cube ነው እዚህ ጋር ይሆናል። ሁለት ሲባዛ ሁለት ሲባዛ ሁለት ስምንት ይመጣል። አያችሁ፣ አሁን ሁለት በቁጥሩ መጀመሪያውንም ሁለት positive ስለሆነ square value ም positive ነው የምናገኘው፣ cube value ም positive ነው የምናገኘው። ለምሳሌ negative አራት ባደርገውስ ቁጥሩ negative አራት ቢሆንስ square value ምን ይሆናል ካላችሁ negative አራት እንደዚህ ነው square ማድረገው እንዳትረሱ። Negative ማብራ square መደረግ አለባት። ይሄ ማለት negative አራት ሲባዛ negative አራት ማለት ነው። ማገኘው positive 16 ነው። Positive ነው ማገኘው። Cube ላይ ስመጣስ፣ cube ላይ ስመጡ negative አራት cube ከሆነ ምንድነው የሚሆነው? Negative አራት ሲባዛ negative አራት ሲባዛ negative አራት። ስለዚህ negative ከሆነ የምታገኙት result ምን ይመጣል? Negative አራት በ negative አራት positive 16፣ positive 16 ሲባዛ በ negative አራት negative 64። አያችሁ። ስለዚህ በ cube ሰዓት negative ቁጥር ልታገኙ ትችላላችሁ ማለት ነው። Negative ልናገኝ እንችላለን። ስለዚህ cube ማለት ይሄ ነው። ሶስቴ በማባዛት sign ም በዚህ ሰዓት consider ማድረግ አለባችሁ። ምልክት positive ነው negative ነው የሚለውን ታሳቢ ማድረግ አለባችሁ። መጀመሪያ cube የምታደርጉት cube የምትፈልጉለት ቁጥር positive ከሆነ መልሳችሁም positive ነው። Negative ከሆነ ደግሞ መልሳችሁ የሚሆነው በተመሳሳይ negative ነው ማለት ነው። Positive ከሆነ positive፣ negative ከሆነ negative። ነገር ግን በ square ሰዓት ይሄ አይሆንም ማለት ነው። ሁልጊዜ የምናገኘው positive ወይም ዜሮ ቁጥር ነው ማለት ነው። So በዚህ መልኩ መፈለግ ትችላላችሁ። Rational number x is called perfect cube የሚባለው መቼ ነው? Perfect cube የሚባለው እንግዲህ ቁጥር ማግኘት perfect square ን ቅድም እንዳየነው ነው። Perfect cube የምንላቸው እንግዲህ ቅድም ከአንድ ጀምሮ አይተናቸዋል። አንድን cube ስናደርጋት አንድ ሲባዛ አንድ ሲባዛ አንድ ይሆናል፣ አንድ ስለምናገኝ አንድ perfect cube ነች። ሁለተኛ ሁለት cube፣ ሁለት cube ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት ስምንት፣ ስምንት perfect cube ነች። ሶስትን ስትወስዱ three cube ይሆናል። ሶስት ሲባዛ ሶስት ሲባዛ ሶስት ይሄ ዘጠኝ ይመጣል። ዘጠኝ በሶስት 27 ይመጣል። 27ም perfect cube ነው። Okay፣ አራተኛ አራት cube የምትወስዱ አራት ሲባዛ በአራት ሲባዛ በአራት ስንት ይመጣል? ይሄ አራት በአራት 16፣ 64 ይመጣል። እንደዚህ እያለ እንሄዳለን ማለት ነው። አምስት ብትወስዱ five cube አምስት ሲባዛ በአምስት ሲባዛ በአምስት 125 ይመጣል። 125 cube number። ስለዚህ cube number የሚባሉት እነኚህ ናቸው። አንድ፣ ስምንት፣ 27፣ 16፣ I mean 64፣ 125 እነኚህ cube number ኦች ናቸው ማለት ነው። Perfect cube ኦች ማለት ነው። Perfect cube የሚባሉት እነኚህ ናቸው። Perfect square የሚባሉት ደግሞ እንግዲህ አንድ፣ ሁለት፣ አራት፣ ሁለት እየተባዙ ሄዱት አራት፣ አራት፣ ዘጠኝ፣ 16፣ 25 እያልን ይሄድ ናቸው። ስለዚህ በ perfect cube እና በ perfect square መካከል ያለውን ልዩነት በደንብ አድርጋችሁ ማወቅ ይኖርባችኋል ማለት ነው። ስለዚህ ይሄ ለሙሉ ቁጥሮች ነው። ይሄ ለ fraction ም እንግዲህ ሊሰራ ይችላል። ለ fraction ኖች ሊሰራ ይችላል። ለምሳሌ እዚህ ጋር የተወሰኑ ምሳሌዎችን እኔ perfect square ናቸው፣ I mean perfect cube ናቸው የሰጡ ቁጥሮች አይደሉም የሚለውን ማወቅ እንችላለን ማለት ነው። ለምሳሌ the numbers 1, 1 over 8, 27, negative 64, 125 and 216 are perfect cubes because ለምሳሌ 1 over 8 ን እንውሰድ። 1 over 8 እንውሰድ። 1 over 8 ማለት የተገኘው 1 over 2 ሲባዛ 1 over 2 ሲባዛ 1 over 2 አድርገን ያገኘነው። ይሄ ማለት 1 ሲባዛ 1 ሲባዛ 1 over 2 ሲባዛ 2 ሲባዛ 2 ይሆናል። ይሄ 1 ይመጣል፣ ይሄኛው 8 ይሆናል። አያችሁ? ስለዚህ perfect cube ነው ማለት ነው። ከ cube root ሲወጣ 1 over 2 ሆኖ ይወጣል ማለት ነው። ስለዚህ ምንድን ነው 1 over 8 perfect cube ነው አይደለም የሚለውን ለማወቅ ከፈለጋችሁ ምንድን ነው የሆነ ቁጥር አለ ወይ ሶስቴ እርስ በርሱ ስናባዛው 1 over 8 የሚሰጠን ቁጥር ብላችሁ ማሰብ ማለት ነው። እና ያን መፈለግ ነው። So እንደዛ ብላችሁ ስትጠይቁ የምታገኙት መልስ አዎ አለ። ማን ነው ከተባላችሁ 1 over 2። 1 over 2 ን እርስ በርሱ ሶስቴ ሳባዛው ማን ይሰጠኛል? 1 over 8። ይሄ ቁጥር እስካለ ድረስ ያ ቁጥር ምን ይባላል? Perfect cube ይባላል። ስለዚህ ይሄ 1 over 8 perfect cube ነው ማለት ነው። Perfect cube ነው ማለት ነው። ሌላኛው 27 ነው። 27ም check አድርጉ ከተባላችሁ yes፣ ምክንያቱም 27 ማለት 3 times 3 times 3 times what 3 ነው። ሶስት ሲባዛ ነው 27 ይሰጠኛል። ስለዚህ 27 ምንድን ነው? Perfect cube ነው። ለምን ካላችሁ ምክንያቱም አንድ ቁጥር አለ እርስ በርሱ ሶስት ሲባዛ 27 የሚሰጠኝ ማነው? እሱ ሶስት። Okay፣ ሶስት ስላለ perfect cube ነው። እንደዚህ ብላችሁ ነው የምትለዩት። አንድ ቁጥር perfect cube ነው፣ perfect cube አይደለም የሚለውን ለመለየት በዚህ መልኩ ነው የምትለዩት ማለት ነው። Good። ሌላኛው perfect cube፣ አሁን cube በአጠቃላይ ምን እንደሆነ ከገባችሁ አሁን ደግሞ ስለ cube root እናውራ። ስለ cube root እናውራ። ይሄ ከ radical ጋር ባለፈው በመጀመሪያ ቪዲዮአችን ላይ አሳይቻችኋለሁ ከ square root ጋር በተያያዘ። So እዚህ ጋርም እንደዚህ ነው። አጠቃላይ እዚህ ጋር የሆነ ቁጥር አለ፣ እዚህ ጋር ሶስት አለች። ከሶስት ጀምሮ ይጻፋል። የሚጀምረው ከሁለት ነው። ሁለት ምንም ካልተጻፈው square root ነው ብያችኋለሁ። ሶስት ከተጻፈ ይሄ አሁን ሲነበብ ምን ተብሎ ነው የሚነበበው? Cube root of a ብለን ነው የምናነበው። Cube root of a or the principal cube root of a፣ the principal ያው the positive እንደማለት ነው። Cube root of a ብለን እናነበዋለን ማለት ነው። Index ኣችን እዚህ ጋር ያያችኋት ሶስት ነች። አሁን ሶስት ስለሆነ ይሄ ስናነባው cube root ብለን ነው የምናነባው።
ቅድም እቺ ስላልነበረች፣ እቺ ሶስት ስላልነበረች፣ እንደዚህ ስለነበረ ስናነባት ምንም ካልተጻፈበት ሁለት ነው ብያችኋለሁ። ሁለት ከሆነ ደግሞ square root ተብሎ ነው የሚነበበው። ምን ተብሎ ነበር የሚነበበው? Square root of a ተብሎ ነበር የሚነበበው። አሁን ግን እቺ ሶስት ስለገባች፣ እዚህ ጋር index ኡ ላይ ሶስት ስለገባች cube root of a ይባላል። እችን አራት ሳረጋት fourth root of a ይላለሁ። እችን አምስት ሳረጋት fifth root of a ይላለሁ። ስለዚህ እያንዳንዱ radical ስሙ ከዚች ከ index ሷ ነው የሚመነጨው ማለት ነው። ከ index ሷ ነው የሚመነጨው። ስለዚህ cube root of a ይሄ ነው። በዚህ መልኩ ይወከላል ማለት ነው። ስለዚህ ለምሳሌ cube root of eight እንፈልጉ ብትባሉ ምን ማለት ነው? Cube root of eight ማለት ምን ማለት ነው? ሀሳቡ cube root of eight ማለት የሆነ ቁጥር እርስ በእርሱ ተባዝቶ eight የሚሰጠኝ ማን ነው ብላችሁ እንደመጠየቅ ማለት ነው። የሆነ ቁጥር አለ፣ አይታወቅም። እሱ ቁጥር x እንበለው፣ እሱን እርስ በእርሱ ሶስቴ ሳባዛው ስምንት ይሰጠኛል እና ያ ቁጥር ማን ነው ብላችሁ ስትጠይቁ ማን ነው? ሁለት ነው ማለት ነው። Okay፣ ምክንያቱም ስምንት ማለት ሁለት ሲባዛ በሁለት ሲባዛ በሁለት ስለሆነ፣ ስለዚህ ሁለት ሲባዛ በሁለት ሲባዛ በሁለት ሁለት cube ነው ማለት ነው። ያነርሳል። ስለዚህ እንደዚህ አድርጋችሁ ስትጠይቁ የምታገኙት መልስ cube root ይባላል። Cube root የ cubes ተቃራኒ ማለት ነው። Square root የ squaring ተቃራኒ እንደሆነ ሁሉ cube root ም የ cubing ተቃራኒ ነው፣ ወይም ደግሞ reverse ነው ማለት ነው። Inverse ነው። The cube root of a given number is one of the three identical factors whose product is the given number ማለት ነው። ስለዚህ አሁን የነገርኳችሁ ነው ይሄኛው። እዚህ ጋር እንደምታዩት እንግዲህ three cube ማለት 27 ነው። Then 27 is the cube root of three and three is the cube root of 27። እንደዚህ ብለን እንመልሳለን። የ cubing አለ፣ cube root አለ። Cubing አለ፣ ወደዚህ ይሄዳል፣ ሲመለስ cube root ነው። አያችሁ፣ ልክ squaring እና square root እንዳለው ማለት ነው። አንድን ቁጥር a የሚባልን ቁጥር cube ሳረገው ማለት a times a times a ሳረገው ይሄ ምን ይባላል? Cubing ይባላል። Cubing ይባላል። So አሁን ይህን ስገለብጠው ማለት ነው። ስገለብጠው እኩል ይሆናል a cube ነው። ይህን ደግሞ ስገለብጠው ማለት ነው። አሁን ከዚህ ተነስቼ ደግሞ a cube የሚሆነው የሆነ ቁጥር ማን ነው ብዬ ስጠይቅ ነው። ከዚህ ሳባዛ cube ይባላል። ይሄ cubing ይባላል። ከዚህ ተነስቼ ደግሞ እዚህ ጋር ያለው ቁጥር ማን ነው ወይም ደግሞ a ን እዚህ ጋር ስፈልጋት ማለት ነው። A ን ስፈልጋት ደግሞ cube root ይባላል። Cube root ይባላል። Okay፣ ቁጥሩን እርስ በርስ አባዝታችሁ የምታገኙት ቁጥር cubing ይባላል ይሄኛው። Okay፣ ይሄን ቁጥር እዚህ ጋር ያገኛችሁትን ቁጥር ሶስቴ ተባዝቶ የሚሰጠኝ ቁጥር ማን ነው ብላችሁ ደግሞ ስትጠይቁ እዚህ ጋር ስትመለሱ ማለት ነው። ያ ደግሞ cube root ይባላል። Cube root ይባላል ማለት ነው። Write the following in exponential form ይላችኋል። እዚህ ጋር ለምሳሌ ሀሳቡ አሁን ይሄ ከገባችሁ አንደኛው ወደ አንደኛው እንዴት express ማድረግ እንችላለን፣ radical ኡን ወደ exponential form እንዴት መቀየር እንችላለን የሚለውንም አብረን እናያለን። So here it is. Cube root of a ማለት ምን ማለት ነው? ይሄ ለ radical ን ባለፈው እንዳሳየኋችሁ a the power of 1 over 3 ይሄ እንደዚህ ይገለጻል። እንደዚህ ቢሆን ኖሮስ ይሄ ለ square root ነው፣ ይሄ ለ cube root ነው። Cube root ነው። ይሄ ደግሞ ለ square root ከሆነ ደግሞ ምንድነው የሚሆነው? A the power of 1 over 2። ለምንድነው two የምንለው? እዚህ ጋር ካልተጻፈች two አለች ብያችኋለሁ። እንደዚህ አድርገን መቀየር እንችላለን። So ይሄኛው radical form ይባላል። ይሄ radical form እንደዚህ በ radical መግለጽ radical form ይባላል። Radical form ይባላል። ይሄኛው ደግሞ exponential form ይባላል። Okay፣ ለምሳሌ እዚህ ጋር ይጠይቃችኋል። Exponential form ወይም ደግሞ የርቢ ተጠቅማችሁ፣ exponent ተጠቅማችሁ፣ power ተጠቅማችሁ የምትገልጹበት ማለት ነው። ስለዚህ አንደኛውን ወደ አንደኛው፣ radical ኡን ወደ exponential፣ exponential ኡን ወደ radical form መቀየር እንችላለን ማለት ነው። መቀየርም እንችላለን በቀላሉ። እዚህ ጋር exercise 2.7 ላይ አንድ ሁለት ጥያቄ ሰርተን ይሄን የበለጠ check ማድረግ ትችላላችሁ። Okay፣ የበለጠ perfect ማድረግ ትችላላችሁ። ለምሳሌ የመጀመሪያው ምን ይላል?
State another name for 4 the power of 1 over 3። ስለዚህ ይሄ ምንድን ነው የሚባለው? ይሄ ማለት cube root of four ማለት ነው። ስለዚህ ለዚህ ስሙ ምንድን ነው ማለት ነው? Cube root of four ማለት ነው። Another ደግሞ cube root of four ብለን እንገልጸዋለን። አንደኛው። Question number 2, exercise 2.7 ላይ ማለት ነው። Exercise 2.7 ላይ "Write the following in exponential form" ይላል። የተሰጣችሁ በምንድን ነው? በ radical form ነው የተሰጣችሁ ማለት ነው። አያችሁ፣ ይሄ cube root of 10 a ማለት ነው። b ደግሞ የተሰጣችሁ cube root of 0.23። So ይሄንን በምን ግለጹ ነው የተባላችሁት? በ exponential form። ይሄ የተሰጣችሁ በምን form ነው ማለት ነው? በ radical form ተሰጥቷችኋል። ይሄን ወደ exponential እንዴት መቀየር ይችላሉ ከተባለ ቁጥሩን ትወስዱና the power of 1 over 3 ማለት ነው፣ cube root ስለሆነ። ይሄኛውም 0.23 ያለ እሱን ትወስዱና the power of 1 over 3 ማለት ነው። Okay, so ይሄንንም ወደዚህ መቀየር ይቻላል፣ ይሄንን ወደዚህ መቀየር ይችላል። So በዚህ መልኩ መቀየር ትችላላችሁ ማለት ነው። Good. Applications on squares, square roots and cube roots ምንድነው? የነኚህ የ real life application፣ real life application ምንድን ነው የሚለውን ደግሞ እናያለን። Good. So አሁን ደግሞ application ኣቸውን እናያለን። Application ምንድን ነው? Application ማለት እንግዲህ እስካሁን ስለምን ተማርን? ስለ square ተማርን፣ squaring ተማርን፣ square root ተማርን። Okay, square root ተማርን እና cubing ተማርን and cube root ተማርን ማለት ነው። Cube root። አሁን እነኚህን አራቱን ሀሳቦች መማራችን በእውነተኛው ዓለም ውስጥ በህይወታችን ውስጥ ምን ይጠቅመናል? What is their importance in our real life? Okay, so በገሃዱ ዓለም ወይም በእውነተኛው ዓለም ውስጥ የእነኚህን ጽንሰ ሀሳቦች ምን ጥቅም አለው የሚለውን እናያለን ማለት ነው። So እነኚህን በቀላሉ ለመረዳት እዚህ ጋር ያሉትን ሁለት example ኦች አብረን እንሰራቸዋለን። ከዛ ምንማረው ነገር ትርጉም እንዳለው፣ ጥቅም እንዳለው በዛውም ትረዳላችሁ ማለት ነው። So የመጀመሪያው example ምንድን ነው የሚለው? በ example እናየዋለን። እዚህ ጋር አብረን ጥያቄውን እናያለን። አለሙ and አልማዝ want to make square patio። Square patio ሊሰሩ ነው ማለት ነው። Square patio ሊሰሩ ነው። ምንድነው የ square patio ማለት? በረንዳ ማለት ነው። መናፈሻ አለ አይደለ? ከቤታችን ጋር የተያያዘ እንደ መናፈሻ ነገር በረንዳው ላይ የሚሰራ ነገር ነው patio ማለት እሱ ነው። እንደዛ መስራት ፈልገዋል። ቤታቸው ጋር አያይዘው መናፈሻ ነገር፣ በረንዳ ነገር ሊሰሩ ፈልገዋል። So they have concrete to make an area of what? 400 square meters ማለት 400 square meter የሚያሰራ ኮንክሪት አላቸው። How long area ተሰጥቶናል። እዚህ ጋር ልብ አድርጉ። ስፋቱ የሚሰሩበት እንግዲህ የቦታው ስፋት 400 ሜትር square ነው። Square meter ማለት ሜትር square ነው። እንደዚህ ነው የሚጻፈው። How long can side of their patio be? 400 ሜትር ስፋት ያለው ቦታ ላይ ነው patio ን ወይም መናፈሻዋን በረንዳ ነገሯን መስራት የፈለጉት። Side ኡ ምን መሆን አለበት ነው። How long can side of their patio be? የዛ የመናፈሻው side ምን ያክል መሆን አለበት? Area ው ስፋቱ አውቀናል፣ side ኡን ግን አናቅም። Okay, side ኡን አናቅም። አሁን ይህ እንዴት መስራት እንችላለን ነው። Okay, እና ነገር ግን እዚህ ጋር መርሳት የሌለባችሁ ነገር የ patio area ው ወይም የ patio ቅርጽ square ነው። አራት side አለው። አራት side አለው። Square ማለት ደግሞ አራት side አለው። አራቱም side ኦቹ ምን የሆኑ ማለት ነው? እኩል የሆኑ። Okay። ስለዚህ አንዷን side አወቅም ማለት የሁሉ የአራቱንም side አወቅም። እንደዚህ አይነት area ላይ ነው patio መስራት የፈለጉትና side ኡን ስፋቱ እንግዲህ ያውቃሉ። ስፋቱ ስንት ነው? እዚህ የ patio የመናፈሻዋ 400 ሜትር square ነው። Side ኡ ስንት ነው? Side ኡ ስንት ቢሆን ነው የሚለውን ማወቅ ብትፈልጉ አሁን ይሄን ነው የምትጠቀሙት። Okay, ስለዚህ አሁን እዚህ ጋር የምንጠቀመው ሀሳብ የትኛውን ነው? Squaring ነው የምንጠቀመው? Square root ነው የምንጠቀመው? Cubing ነው የምንጠቀመው? Cube root ነው የምንጠቀመው? የትኛውን ሀሳብ ነው የምንጠቀመው? እስካሁን ከተማርነው ማለት ነው። Definitely የምንጠቀመው ምንድን ነው? Square root ነው የምንጠቀመው ማለት ነው። Okay፣ ምክንያቱም area ውጤት ነው። Square root ነው የምንጠቀመው። መነሻውን አናቅም። ከውጤቱ ተነስተን ነው። አሁን ስፋቱን አውቀናል። ከስፋቱ ተነስተን side ኡን ነው የምንፈልገው። So እሱ square root እንጠቀማለን ማለት ነው። Square root area እንዴት ነው የሚፈለገው? የ square area እንዴት ነው የሚፈለገው ካልን side ሲባዛ በ side ነው። Side square ነው ማለት ነው። So side ኡን አናቅም። So area እኩል ይሆናል side square ይመጣል ማለት ነው። ይሄ 400 ተሰጥቶናል። 400 ሜትር square እኩል ይሆናል side square። ስለዚህ የሁለት ተቃራኒ reverse ኡ ማን ነው? ወይም reciprocal ኡ ማን ነው? 1/2 ነው ማለት ነው። ስለዚህ side square እኩል ይሆናል 400 ሜትር square ይሰጠኛል። Side ብቻዋን ለማስቀረት የሁለትን reciprocal exponent አድርጌ ወስዳታለሁ። የሁለት reciprocal ማለት 1/2 አያችሁ፣ የዚህን the power of 1/2 አደርጋለሁ ሁለቱንም side ማለት ነው። ሁለቱንም side ምክንያቱም equation ስለሆነ እዚህ ጋር በግራ በኩል የማደርገውን the same thing በቀኝ በኩል ማድረግ አለብኝ ማለት ነው። ከዛ እች two በዚህ ትጣፋልኝና ማን ይቀራል? Side ይቀራል። ከዛ ይሄ the power of 1/2 ማለት ደግሞ ቅድም ባየነው መሰረት square root of ማለት ነው አይደለም? 1/2 ማለት square root of ማለት ነው። 400 ሜትር square ይመጣል። So ሜትር square ሯ square ሯን ትጥልና ሜትር ሆና ትወጣለች። 400ዋ ደግሞ ስንት ሆና ትወጣለች? 20 ሆና ትወጣለች። ስለዚህ side ኣችን ስንት ይሆናል ማለት ነው? 20 ሜትር። ስለዚህ የ patio መስራት የፈለጉት እነሱ patio 20 ሜትር በ20 ሜትር የሆነ ስፋት ያለው በረንዳ ነገር መዝናኛ ነገር ነው መስራት የፈለጉት ማለት ነው። በዚህ መልኩ እንሰራበታለን ማለት ነው። እዚህ ጋር አሁን የ square root concept ወይም የ square root ጽንሰ ሀሳብ ቀጥታ ይጠቅመናል ማለት ነው። በ real life ኣችን በእውነተኛው ዓለም ላይ ወይ ህይወታችን ውስጥም ይህን ያክል ጠቀሜታ አለው። የተለያዩ አይነት ሁኔታዎች ላይ የተለያዩ አይነት ጥያቄዎችን ለመመለስ calculate ለማድረግ ይጠቅመናል ማለት ነው። Good። ወደሚቀጥለው example እንሄዳለን። ሁለተኛው example ደግሞ ምንድን ነው የሚለን? The length x of sides of a cube is related to the volume። እዚህ ጋር ደግሞ ምንድን ነው? Cube ነው ነገርየው፣ cube ነው። Cube ማለት ደግሞ ታውቃላችሁ ምን እንደሆነ፣ ካርቶን ሆና ግን በሁሉም side እኩል የሆነች ካርቶን ማለት ነው። እንደዚህ አይነት እና side ዷ እኩል የሆነች፣ ሁሉም side ዷ እኩል የሆነ ካርቶን ነች ማለት ነው። እንደዚህ አይነት cube ነች። እንደዚህ ከሆነ ደግሞ እንግዲህ የቅድሙ ያያችሁት flat ነገር ነው። 2D ነው። ሁለት dimension ነው ያለው። Horizontal እና vertical dimension ብቻ ነው ያለው። X እና Y dimension ብቻ ነው ያለው። ይሄኛው ግን ውስጡ ክፍተት እስካለው ድረስ three dimension ያለ ነገር ነው። ሶስት dimension አለው። ከፍታም አለው ማለት ነው። ከፍታ ቅድም ስናወራ ስለ አልማዝና ስለ አለሙ ስናወራ ስለ ወለሉ ነው ያወራነው፣ ስለ ጣሪያው አላወራንም። ጣሪያውን ካሰብን ከፍታ የሚኖር ነበር። ነገር ግን side ኦችን ነው ያሰብነው። መሬት ላይ flat area ው ላይ ወይም መሬቱ ላይ ያለውን ብቻ ነው ያሰብነው፣ ወለሉም ማለት ነው። ወለሉም ብቻ ነበር ያሰብነው። እዚህ ጋር ግን ሶስት ነገሮች አሉ። Length አለ፣ width አለ፣ ከፍታ ደግሞ አለ። የሳጥኗ ከፍታም አላት ማለት ነው የ box ኡ። So the length x of the sides of a cube is related to the volume of a cube according to the formula. What is the volume of? አሁን እንግዲህ cube ከተባለ አሁንም እችኛዋ side side ከሆነች ይሄም side ነው። አያችሁ፣ length ኡም width ኡም height ኡም እኩል ናቸው ማለት ነው። Length ኣችንም width ኣችንም height ኣችንም ሶስቱም እኩል ናቸው cube ከተባለ ማለት ነው። Okay፣ cube ማለት ይሄ ነው። ሶስቱም እኩል የሆኑበት ማለት ነው። So volume ኣችን እንዴት ነው የምንፈልገው? Volume ደግሞ ፎርሙላችን ምንድን ነው? Length times width times what? Height ነው formula ኣችን። Okay, so volume which is equals to length times width times height ነው።
ነገር ግን እዚህ ጋር ምን ብያችኋለሁ? Cube ስለሆነ የተባልነው ስለ cube ስለሆነ ሳጥኗ ሁሉም side ኦቿ እኩል የሆነች ሳጥን ስለሆነ እያወራን ያለ ነው። Length ኡም side ነው፣ width ኡም side ነው፣ height ኡም side ነው። ሶስቱም እኩል ናቸው። ሶስቱም እኩል ስለሆኑ cube ስለተባለ፣ ስለዚህ volume ማለት side times side times side፣ so volume እኩል ይሆናል side cube ይሆናል ማለት ነው። Side times side times side ደግሞ side cube ይሆናል። So እኛ የተሰጠነው ምንድን ነው? What is the volume of the cube ነው የተባላችሁት። What is the volume ፈልጉ ነው የተባላችሁት። እና ምን ይላል? What is the volume of the cube if the side of the length is 8 centimeter። Side ኡ ስንት ሲሆን ነው? Side ኡ 8 ሴንቲሜትር ቢሆን volume ኡ ስንት ይሆናል? የመያዝ አቅሙ ምን ያክል ይሆናል? ካርቶኑ ነው። So volume ኣችን ይሄ ነው። Side cube ነው። 8 ሴንቲሜትር ሲባዛ 8 ሴንቲሜትር ሲባዛ 8 ሴንቲሜትር ሶስት እናባዘዋለን። 8 በ8 64፣ 64 በ8 512 ሴንቲሜትር cube ይመጣል ማለት ነው። 512 ሴንቲሜትር cube። በዚህ መልኩ volume ኣችን የዚች cube፣ የዚች ካርቶን ወይም የዚች ሳጥን የመያዝ አቅሟ በውስጡ ያለው የ volume ይዘቷ ማለት ነው። Volume ማለት ይዘት ማለት ነው። ሌላ ነገር አለ። Volume ማለት ይዘት። ይሄም ባጭሩ ለማስረዳት ክፍላችሁን ተመልከቱ። ክፍላችሁን ተመልከቱ። Volume ወይም ይዘት ማለት ክፍላችሁን ተመልከቱ። ክፍላችሁ እንግዲህ ምን አለው? አራት wall ኦች አሉት፣ ግድግዳዎች አሉት። ከእናንተ ኋላ፣ ከእናንተ ፊት ለፊት፣ ከእናንተ በግራ በኩልና ከእናንተ በቀኝ በኩል አራት ግድግዳዎች አሉ። እነኚህ lateral face ኦች ይባላሉ። Lateral face ኦች እንላቸዋለን። ከእንደገና ደግሞ ሁለት ተጋጣሚ የሆኑ ወለሉ አለ። በወለሉ ልክ ደግሞ ጣሪያው ከላይ አለ። ጣሪያው ከላይ አለ። ይሄ የሚያሳያችሁ እሱን ነው። ይሄ ጣሪያ ነው። ይሄኛው ከስር ያለው ወለል ነው። እነኚህ ደግሞ አራቱ ግድግዳዎችን ነው የሚያሳያችሁ ማለት ነው። Okay, so volume ማለት ይሄ ነው። So ክፍሉ እናንተ ያላችሁበት ክፍል አሁን የእሱ ይዘት ማለት በጣሪያውና በወለሉ እንዲሁም በግድግዳዎቹ መካከል ያለው ክፍት ቦታ space ኡ ማለት ነው። Space ኡ፣ ያ space የመያዝ አቅሙ volume ይባላል። ያ space የመያዝ አቅሙ አየሩ ማለት ነው። መሀል ላይ ያለው space እዛ ጋር ምን ያክል ካርቶን፣ ቁመቱ ምን ያክል ወይ መጠኑ ምን ያክል የሆነ ካርቶኖች፣ ስንት ካርቶኖች ያ ክፍል መያዝ ይችላል፣ ምን ያክል እቃዎችን እዛ ውስጥ እስከ ጣሪያው ድረስ መሙላት እችላለሁ የሚለውን ለማወቅ ከፈለጋችሁ የክፍሉን volume ነው። ከፍታውን በዛ ሰዓት እንደምታደርጉት ከፍታውንም የግድግዳውን ከፍታ ትጠቀማላችሁ። የወለሉን ርዝመት፣ የወለሉን ደግሞ ወርድ ትጠቀማላችሁ። ሶስት dimension ነው የምትጠቀሙት ማለት ነው። Okay፣ በግራና በቀኝ ካሉት ግድግዳዎች አንዱን፣ ከፊትና ከኋላችሁ ካለው ግድግዳዎች ተመሳሳይ ስለሆኑ አንዱን ትጠቀማላችሁ። ከዛ ደግሞ ቁመቱን በወለሉና በጣሪያው መካከል ያለውን ቁመት ተጠቅማችሁ ሶስቱን ስታባዙ በአጠቃላይ ክፍል ውስጥ ያለውን space ወይም ደግሞ ክፍት ቦታ መጠኑን ማወቅ ትችላላችሁ። ያ ነገር ምን ይባላል? Volume ወይም ይዘት ይባላል ማለት ነው። Volume ወይም ይዘት ይባላል። So it's all about unit 2 ይሄን ይመስላል ማለት ነው። Unit 2 ይሄን ይመስላል። ቀጥሎ እንግዲህ የምናየው unit 3 ነው። Unit 3 linear equation ይባላል። Linear equation እንግዲህ equation የሚለውን መጀመሪያ በደንብ grade 7 ላይ በደንብ ለማብራራት ሞክሬያለሁ። አምና በደንብ ከተከታተላችሁ ይሄን linear equation የሚለውን ሀሳብ and linear inequalities የሚለውን ሁለት ሀሳቦች አሉ እዚህ ጋር፣ equation እና inequalities የሚባሉ ነገሮች አሉ። እነኚህ ማወቅ አለባችሁ በሚገባ። አሁን ጥያቄ መስላችሁ ለዚህ ላይ ልትሰሩ ትችላላችሁ። የቀደመ እውቀት ሊኖራችሁ ይችላል። ግን መጀመሪያ ምንም ነገር ከመስራታችሁ በፊት የምትሰሩት ነገር ምን እንደሆነ ምንነቱን መረዳት ያስፈልጋል ማለት ነው። Okay, so equation ማለት የእኩልነት አረፍተ ነገር ማለት ነው። የእኩልነት አረፍተ ነገር ይባላል። የእኩልነት አረፍተ ነገር። Inequality ሲባል ደግሞ ያለ እኩልነት፣ እኩል ያልሆኑ ማለት ነው። ያለ እኩልነት አረፍተ ነገር የምንለው ነው። ይሄኛው አረፍተ ነገር እንለዋለን። ያለ እኩልነት እኩል ያልሆኑ እና እኩል የሆኑ አረፍተ ነገሮች። So equation ላይ ሁለት ነገሮች ይኖራሉ ሁልጊዜ። Left hand side አለ እዚህ ጋር፣ right hand side አለ። እዚህ ጋርም left hand side አለ፣ right hand side አለ። Right hand side አለ። So equation እና inequality ን በቀላል አማርኛ ለመረዳት፣ በቀላል ነገር ለመረዳት እንትናችሁን ተጠቀሙ። ሰፈራችሁ ውስጥ እንግዲህ የምትጠቀሙ፣ ሁላችንም ሱቅ ስንሄድ የምናገኛት beam balance ወይም ሚዛን የምትባላለች ሚዛን አለች። በየሱቁ እቃ የምንገዛባት ሚዛን አለች። Okay, so ይችን ሚዛን አድርገን እንጠቀማት። So እዚህ ጋር ሁለቱ ሳህኖች ላይ እዚህ ጋር ለምሳሌ 50 ግራም ብረት ባስቀምጥ፣ 50 ግራም kg ኪሎ ግራም 50 I mean 5 kg ባስቀምጥ፣ ብረቱን እዚህ ጋር ካስቀመጥኩ በኋላ 50 kg ወይም 5 ኪሎ ስኳር መግዛት ብፈልግ or ቡና መግዛት ብፈልግ አምስት ችኛዋ እዚህ ጋር balance እዚህ ጋር እና እዚህ ጋር balance የምትሰራለን እኩል እስከሚሆኑ ድረስ እዚህ ጋር ቡና ጨምራለሁ ወይ ስኳር ጨምራለሁ ማለት ነው። እኩል በመጡ ሰዓት በቃ 5 ኪሎ መሆኑን አውቃለሁ ማለት ነው። Okay፣ ያቺ የእኩልነት ቅጽበት ነው። ሁለቱ እኩል የሚሆኑባት ቅጽበት ሁኔታ equation ይባላል። Okay, equation ይባላል። አሁን እዚህ ጋር መበላለጥ እስካለ ድረስ ግን inequality ይባላል። ያለ እኩልነት ይባላል። መበላለጥ ካለ ለምሳሌ ብረቱ ዝቅ ብሎ ስኳሩ ከፍ፣ ቡናው ከፍ ካለ or ቡናው ዝቅ ብሎ ብረቱ ከፍ ካለ መበላለጥ አለ። ያ እኩል ያለ መሆን ግን እስካለ ድረስ ያ ነገር inequality ይባላል። ያለ እኩልነት አረፍተ ነገር ይባላል። መበላለጡ ደግሞ ማን ሊበልጥ ይችላል? ይሄኛው ሊበልጥ ይችላል፣ ወይ ደግሞ ይሄኛው ሊበልጥ ይችላል። ወይም ደግሞ አንዳንዴ ሁለት condition ኦች ሊይዙ ይችላሉ። አንዴ እኩል አንዴ ሊያንሱ ይችላሉ። Okay, less than or equal to ወይም ደግሞ አንዴ ሊበልጥ ወይም ሊያንስ ይችላል። Greater than ሊበልጥ ወይም እኩል ሊሆን ይችላል። Greater than or equal to፣ አያችሁ። ስለዚህ ሁለቱ left hand side እና right hand side ኡ በ greater than ምልክት ወይም በ less than ወይም በ less than or equal to ወይም በ greater than or equal to ከተያያዙ እነኛ ነገሮች inequality ይባላሉ። ነገር ግን ሁለቱ በ equality ከተያያዙ እነሱ ደግሞ equation ወይም የእኩልነት አረፍተ ነገሮች ይባላሉ ማለት ነው። የእኩልነት አረፍተ ነገሮች አጠቃላይ የ equation እና የ inequality ጽንሰ ሀሳብ ይሄ ነው። ከዛ በኋላ linear equation ምንድን ነው ምናምን የሚለውን ቀጥለን እናያለን ማለት ነው። ሌላኛው ስለ equation ለመረዳት ወይም ደግሞ ስለ equation ለማወቅ linear equation ን በሉት whatever የተለያየ አይነት equation አለ። ስለ እነሱ ለማወቅ መጀመሪያ ስለ expression ኖች ማወቅ ይጠበቅብናል ማለት ነው። Expressions ምንድን ናቸው? Okay, expression ምንድን ናቸው? Expression ማለት ይሄ አልጀብራዊ መግለጫ የምንለው ነው። አማርኛ አልጀብራዊ መግለጫ እንለዋለን። አልጀብራዊ፣ አልጀብራ የሚያስብለው ምንድን ነው? መግለጫ፣ አልጀብራዊ መግለጫ እንለዋለን። አልጀብራዊ የሚያስብለው ምንድን ነው? Variable ተለዋዋጭ ይጠቀማል። መደመር፣ መቀነስ፣ ማባዛት፣ ማካፈል ምልክቶችን ይጠቀማል። ስሌቶችን ይጠቀማል። እነኚህን የተጠቀመ ነገር በሞላ አልጀብራዊ መግለጫ ወይም ደግሞ algebraic expression ይባላል። Algebraic expression ይባላል ማለት ነው። So አንድ expression ለምሳሌ አንድ expression ቁጥር ብቻውን expression ሊሆን ይችላል። Variable x የሚባል ለምሳሌ or y የሚባል variable ብቻውን expression ሊሆን ይችላል። Or ቁጥር ብቻውን expression ሊሆን ይችላል። ወይም ቁጥር ከ variable ጋር እንደዚህ expression ሊሆን ይችላል። So ወይም ደግሞ ቁጥር እንደዚህ expression በመደመር ወይ በመቀነስ term ኦች ሊያያዙ ይችላሉ። እነኚህ term ኦች ናቸው። Term ኦች expression ይፈጥራሉ። Expression ኖች ደግሞ በእኩል ያህል ምልክት ሲያያዙ equation ይፈጥራሉ። Expression ኖች በ inequality ምልክቶች ሲያያዙ inequality ዎችን ይፈጥራሉ። Okay፣ ስለዚህ እነኚህ ናቸው ማለት ነው። Expression ኖች በጣም important ናቸው ስለ equation ኖች ለማወቅ። Revision of Cartesian coordinate system።
ይህ ሀሳብ ካላችሁ። ይህ Cartesian coordinate system የሚባለው እንግዲህ ምንድን ነው? አሁን equation እና inequality ጽንሰ ሀሳቡ ይዛችኋል። Cartesian coordinate plane እንለዋለን። እዚህ ጋር እሱን revise ማድረግ አለብን። Cartesian coordinate plane፣ Cartesian coordinate plane። ይሄ ምንድነው? Cartesian coordinate plane ማለት ወይ ደግሞ XY coordinate plane እንለዋለን። በአጭሩ ምን ብለን እንጠራዋለን? XY coordinate plane ብለን እንጠራዋለን። XY coordinate plane ብለን በአጭሩ መጥራት እንችላለን። እዚህ ጋር ሁለት dimension ኖች አሉ። ይሄ vertical dimension ይባላል። ይሄኛው ደግሞ horizontal dimension ወይም ደግሞ x dimension ይባላል። ይሄ x dimension፣ ይሄ y dimension። ይሄኛው vertical y dimension የሚባለው vertical የሚባል ሲሆን x ደግሞ horizontal ይባላል። አግዳሚ ማለት ነው። Horizontal dimension አግዳሚ ማለት ነው። አቅጣጫ፣ አግዳሚ አቅጣጫ ነው። ይሄኛው ደግሞ ቋሚ አቅጣጫ የምንለው ነው። Horizontal ደግሞ፣ I mean vertical የምንለው ደግሞ ቋሚ ወይም y dimension የምንለው ነው። እና ይሄ dimension ሁልጊዜ አራት ክፍሎች፣ አራት quadrant ኦች አሉት ማለት ነው። Quadrant ይባላሉ። Quadrant ማለት እንግዲህ ሩብ እንደማለት አያችሁ። ይሄ፣ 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 ይሄ አንድ ሙሉ circle ነው። አራት እኩል ቦታ ተከፍሏል እንደማለት እኮ ነው። ስለዚህ first quadrant ይባላል። ይሄ second quadrant ይባላል። ይሄ third quadrant ይባላል። ይሄ fourth quadrant ይባላል። ስለዚህ ማንኛውም point፣ any point፣ ማንኛውም ነጥብ፣ እዚህ ጋር የፈለጋችሁትን ነጥብ ብትወስዱ የሁለት dimension ኖች ውጤት ነው። Okay፣ የሁለት dimension ኖች ውጤት ነው። በዚህ በኩል ይመጣል ከ horizontal ኡ፣ በዚህ በኩል ከ vertical ኡ ይመጣል። የሁለቱ ግንኙነት ውጤት ነው። ስለዚህ x y ብለን በ order pair እንደዚህ እናስቀምጠዋለን፣ represent ይደረጋል። Okay, every point is the result of the two dimensions፣ የሁለቱ dimension ኖች ውጤት ነው። ስለዚህ ይሄ ደግሞ ያቸው point ደግሞ አንዷ ሁልጊዜ የሚጻፈው ከ x ከ horizontal ኡ፣ የመጀመሪያው ከ horizontal ኡ እንወስዳታለን። ሁለተኛዋን ደግሞ ከ vertical ኡ እንወስዳታለን። እቺ ነገር ምን ተብላ ትገለጻለች? Ordered pair ትባላለች። Ordered pair፣ በ ordered pair ነው እያንዳንዱ point፣ እያንዳንዱ ነጥብ XY coordinate plane ላይ represent የሚደረገው ወይም የሚወከለው በእነሱ ነው ማለት ነው። ስለዚህ ማንኛውንም point ማስቀመጥ ትችላላችሁ። XY coordinate plane ላይ ማስቀመጥ እንችላለን። ሌላው እዚህ ጋር ማወቅ ያለባችሁ sign ነው። እንግዲህ number line ላይ በደንብ ተምረናል። Number line፣ የ number line ሀሳብም እዚህ ጋር እናመጣለን። ያችሁ ይሄ XY coordinate plane ቢሆን so ይሄኛው እቺ ዜሮ ነች፣ ዜሮ ዜሮ ነች የሁለቱ መገናኛ። So ከዚህ ወደዚህ ያለው ይሄ positive x axis ይባላል። ከዚህ ጀምሮ ወደዚህ ያለው positive x axis ይባላል። Okay፣ ይሄ positive x axis ይባላል። ከዚህ ደግሞ ወደ ላይ ይሄ positive y axis ይባላል። ይሄ ምን ይባላል? Positive y axis ይባላል። እችኛዋ ደግሞ ምን ትባላለች? Positive x axis ትባላለች። ይሄኛው ደግሞ ምን ይባላል? Negative y axis ይባላል። እችኛዋ ደግሞ ምን ትባላለች? Negative x axis። አያችሁ so ቁጥሮች እዚህ ጋር ከዚህ ጀምሮ ስንሄድ 1, 2, 3 እያልን እንደዚህ positive ነው የምንሄደው። ወደዚህ ስንመጣ ደግሞ negative 1, negative 2, negative 3 እያልን እንሄዳለን። እዚህ ጋር ወደ ላይ ስንሄድ 1, 2, 3 positive እያልን ስንሄድ ወደዚህ ስንመጣ ደግሞ negative 1, negative 2, negative 3 እያልን እንሄዳለን ማለት ነው። አያችሁ። ስለዚህ ማንኛውም point ይሄን ካያችሁ በኋላ አሁን order pair ተሰጧችሁ XY coordinate plane ላይ locate አድርጉ ወይም አመልክቱ ብትባሉ በቀላሉ ለማመልከት እንዳትቸገሩ እዚህ ጋር ያሉ point ኦች፣ ማንኛውም point እዚህ quadrant ላይ፣ ይሄ first quadrant ይባላል አይደል? First quadrant ይባላል። ይሄኛው second quadrant ይባላል። ሩቤ፣ አንደኛ ሩቤ፣ ሁለተኛ ሩቤ ማለት ነው። ይሄ third quadrant ይባላል።
ይሄኛው ደግሞ fourth quadrant ይባላል። Fourth quadrant ወይ ደግሞ አራተኛ ሩብ። So እዚህ ጋር ያሉ point ኦች ሁልጊዜ የማንና የማን ውጤት ናቸው? የ positive x axis እና የ positive x axis እና የ positive y axis ውጤት ናቸው። ስለዚህ any order pair እዚህ ጋር የምትወስዱት order pair ሁለቱም positive ኦች ናቸው። That means x ም positive ነው፣ y ም፣ sorry፣ x ም positive ነው፣ positive ነው፣ y ም positive ነው። ሁለቱም positive ኦች ናቸው። እዚህ ጋር second quadrant ላይ ስትመጡስ any order pair እዚህ ጋር የምትወስዱት order pair ምንድን ነው? x ሁልጊዜ የሚጻፈው x ነው ቀድሞ ብያችኋለሁ። x እዚህ ጋር negative ነው። አያችሁ፣ x negative ነው። ስለዚህ x negative ነው፣ y positive ነው። ወይ ደግሞ ይሄኛው ነው። ይሄ አይደል y፣ ይሄ x ነው። Third quadrant ላይ ስትመጡ x ም negative ነው፣ y ም negative ነው። የሁለቱ ውጤት ስለሆነ ይሄም negative ነው፣ ይሄም negative ነው። So any point x y coordinate plane ኣችሁ ላይ x ም negative ነው፣ y ም negative ነው የሚሆነው ማለት ነው። ሁለቱም negative ይሆናሉ። Fourth quadrant ላይ ስትመጡ x y ኣችሁ ምንድን ነው የሚሆነው? x ኣችሁ positive ነው የሚሆነው። የዚህና የዚህ ውጤት አይደለ እዚህ ጋር ይሄ quadrant የሚሆነው የዚህና የዚህ ነው። So x axis ኣችሁ positive ነው፣ y axis ኣችሁ ግን ምንድነው? Negative ነው ማለት ነው። Negative ያችሁ። ስለዚህ first quadrant፣ second quadrant፣ third quadrant and fourth quadrant ላይ order pair ኣችሁ ላይ the value of x and the value of y positive negative የሚሆነው የት የት ነው የሚለውን በዚህ መልኩ በቀላሉ ማወቅ ትችላላችሁ ማለት ነው። Good። አሁን ይህን ካወቃችሁ እስኪ የሚከተሉትን let me demonstrate here using one example። በአንድ example እስኪ አብረን እናየው። ለምሳሌ in which quadrant the following points lie ይላል። Example, in which quadrant the following points lie። Point ኦቹ ለምሳሌ point ኣችን ማን ነው? አንደኛው A 2 -6፣ B ደግሞ -3 3፣ C 5 0። አሁን ይህን ለመስራት ምንድነው ቀላል ነው። በቃ quadrant ኡን የተባላችሁት x አለ እዚህ ጋር y አለ እዚህ ጋር ይሄ ነው። አሁን እዚህ ጋር A ላይ የመጀመሪያው ላይ የሆኑ የመጀመሪያው ላይ 2 -6 የትኛው quadrant ላይ ነው የሚመለከተው? ይሄ ማለት የ x ዋጋ positive የ y ዋጋ negative የሚሆነው የቱ ጋር ነው ብላችሁ ማሰብ ማለት ነው። So የ x ዋጋ positive የሚሆነው እዚህ ጋር ነው ማለት ነው። Okay፣ የ y ዋጋ ግን negative ነው። የ ዋጋ ወደ ላይ ከሄድኩ ይሄ positive ነው። So የ y ዋጋ positive ነው። So የ x ዋጋ positive የ y ዋጋ ደግሞ negative የሚሆነው እዚህ ጋር ነው። እዚህ ጋር ነው point ኡ ያለው ማለት ነው። So ይሄኛው fourth quadrant ነው ማለት ነው። Fourth quadrant ነው። ሁለተኛው ላይ ልምጣ። የ x ዋጋ -3 ነው፣ የ y ዋጋ positive ነው። x negative y positive የሚሆነው ደግሞ የትኛው ጋር ነው? እዚህ ጋር ነው ማለት ነው። የ x ዋጋ ከዚህ ጀምሮ ነው negative የሚሆነው፣ የ y ዋጋ ደግሞ positive ነው። So እዚህ ጋር ነው ማለት ነው። ይሄኛው third quadrant ነው ማለት ነው። Third quadrant ነው። ይሄኛው 5 0 ነው። 5 0 ማለት እዚህ አክሲሱ ላይ ከሆነ ነው ዜሮ የሚሆነው። የ y ዋጋ ዜሮ የሚሆነው እዚህ ጋር x axis ላይ የ y ዋጋ ዜሮ ነው። y ላይ ደግሞ የ x ዋጋ ዜሮ ነው። Okay, so 5 0 ማለት እዚህ መስመሩ ላይ ነው ያለው ማለት ነው። Positive x axis ላይ ነው ያለው ማለት ነው። ይሄ quadrant የለውም፣ መስመሩ ላይ ነው ያለው። Okay፣ መስመሩ ላይ ነው ያለው። So እዚህ መስመር ላይ ከሆነ ልብ አድርጉ፣ 5 0 ነው የተባላችሁት። 0 x y 0 የሚሆነው ደግሞ እዚህ መስመር ላይ ነው። 5 እዚህ ጋር ያለው። እዚህ መስመር ላይ ከሆነ ደግሞ እዚህ ጋር first quadrant ነው ለማለትም አንችልም፣ fourth quadrant ነው ለማለትም አንችልም። መስመሩ ላይ ስለሆነ ያለው ይሄ neither of the fourth quadrants ማለት ነው። ከሁሉም quadrant ውጭ ነው ማለት ነው። ከሁሉም quadrant ኦች ውጭ ነው ማለት ነው። የዚህን quadrant መወሰናቸው quadrant የለውም። First quadrant ም አይደለም፣ second quadrant ም አይደለም፣ third ም አይደለም፣ fourth ም አይደለም ማለት ነው። መስመሩ ላይ ስላረፈ እዚህ መስመር ላይም ካረፈ ማንኛውም ቁጥር ወይም ደግሞ እዚህ መስመር ላይ ካረፈ ያ ቁጥር or ያ point የትኛውም quadrant ላይ associate አይደረግም ማለት ነው። Associate አይደረግም። So ከዚህ ቀጥሎ የምናየው እንግዲህ ምንድነው linear equation ምንድን ነው የሚለውን በደንብ በሚቀጥለው ቪዲዮአችን እንመለከታለን ማለት ነው። Thank you very much.